የጸጥታ አካላት ተቀዳሚ ሚና ሕግና ስርዓትን ማስከበር፣ የዜጎችን ሰላም ማረጋገጥና የሀገርን ሉዓላዊነት ማስጠበቅ ነው። በምርጫ ወቅት ደግሞ ሚናቸው ጎላ ብሎ ይስተዋላል። በቅድመ ምርጫ፣ በድህረ ምርጫና በምርጫ ወቅት በምርጫ ጣቢያዎች አካባቢ የሚኖረው የሰላም አየር ሚዛኑን ይጠብቅ ዘንድም የሰላም አስከባሪ አካላት ሚናቸው የማይተካ ነው። የደቡብ ክልል ፖሊስ ኮሚሽን በተለይ ስድስተኛው ሀገራዊ ምርጫ ሕጋዊ ስርዓቱን ተከትሎ ይከወን ዘንድ ሰፊ ስራዎችን እየሰራ ይገኛል። የኮሚሽኑ ምክትል ኮሚሽነርና የወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊው ረዳት ኮሚሽነር አለማየሁ ማሞ በሁሉም የምርጫ ክልልና ጣቢያዎች ደህንነትን የመጠበቅ ስራዎች እየተሰራ ነው ብለዋል።
የጸጥታ ተቋም በቂ ግንዛቤ እንዲይዝ ከማድረግ አንጻር በርካታ ስራዎች ተሰርቷል። አገራዊ ስጋት ምንድን ነው? ክልላዊ ስጋት ምንድን ነው? እንደ ዞናችን እንደ የልዩ ወረዳችን ያሉ የጸጥታ ስጋቶች ምንድን ናቸው? እነዚህን ስጋቶች በምን አይነት ሁኔታ ልንወጣቸው እንችላለን የሚለውን መነሻ ያደረገ ከእያንዳንዱ አካባቢ የጸጥታ ተቋማት ጋር ውይይት አድርገናል። በዚህ ጉዳይ ላይ በተደጋጋሚ ስልጠናዎችን ሰጥተናል።
አሁን ባለው ወቅታዊ ሁኔታ በክልሉ ምርጫን ማስኬድ የሚያስችል ሰላም መኖሩንም ተናግረዋል። ሆኖም አሁንም የጸጥታ ስጋት ያለባቸው ቦታዎች ላይ በትኩረት እየተሰራ ነው ብለዋል።
ነገር ግን እንደ ስጋት የሚነሱ አካባቢዎች አሉ። ወደ ምዕራብ ዞን ላይ ምዕራብ ኦሞ ዞን ሱርማ አካባቢዎች ላይ ያለ ችግር አለ። ቤንች ሸኮ ዞን ወደ ጉራ ፈርዳ አካባቢ ላይ ያለ የብሔራዊ ምርጫ ቦርድ የሚያወቅበት ችግር አለ። ሸካ ዞን ላይ ቴፒ አካባቢ ያለ የጸጥታ ስጋት አለ። ኮንሶ ዞን ላይ ያለ የጸጥታ ሁኔታ አለ። ምክንያቱም በየዕለት እያደረ እየዋለ ሊመጣ የሚችል ነገር ስጋቱ ስላለን ነው። ደራሼ ጋር ተያይዞ ያለ ነገር አለ። አማሮ ቡርጂ ከድንበር ኦሮሚያ አካባቢዎች ጋር ተያይዞ ያሉ ስጋቶች አሉ። ነገር ግን እነዚህን ስጋቶች ለማስወገድ በሚቻል መልኩ የአካባቢውም ሕዝብ፣ የአካባቢውን ጸጥታ መዋቅር፣ የክልሉም የጸጥታ ልዩ ኃይል፣ የፌዴራል ፖሊስ አባላት በዚህ ጉዳይ ተቀናጅቶ በርካታ ስራዎችን እየሰሩ ያሉበት ሁኔታ ነው ያለው።
የጸጥታ አካላት ለየትኛውም ፓርቲ ሳይወግኑ ሰላም ማስከበር ላይ ብቻ ይሰማራሉ ያሉት ኮሚሽነሩ አጋዥ የጸጥታ ኃይሎችን እየተጠቀሙ ለሰላም እየሰሩ መሆኑንም ተናግረዋል። የጸጥታ ኃይሎች በስድስተኛው ሀገራዊ ምርጫ እንደ ባለፉት ምርጫዎች ለገዢው ፓርቲ የሚያሸረግዱ ሳይሆኑ ገለልተኛ ሆነው እንዲሰሩ የሪፎርም ተግባራትም ተከናውነዋል።
ነገር ግን በምንም አይነት ሁኔታ ይሄ የፖሊስ በምርጫ ስራዎች ላይ ጣልቃ ገብቶ ፓርቲዎች መብታቸውን በአግባቡ እንዳይገለገሉ ከማድረግ አንጻር ተጽዕኖ እየፈጠረ የሚሄድበት አሰራር በምንም አይነት የማይደገፍና ሕጋዊነት የሌለው አሰራር ስለሆነ በየትኛውም ደረጃ ላይ ያለ የፖሊስ ኃይል ከዚህ አስተሳሰብና አሰራር ነፃ ሆኖ በገለልተኝነት ስራ እንዲሰራ በቂ ስልጠና ተሰጥቷል።
በክልሉ 9 ሀገራዊና 10 ክልላዊ ፓርቲዎች እየተንቀሳቀሱ ሲሆን በተለያዩ ፓርቲዎች የሚነሱ ቅሬታዎች በተለይ ፖሊስ የሚፈታቸው ተግባራትን ፍትህ ለመስጠት የጸጥታ አካላት አበረታች ስራዎች እየሰሩ ይገኛሉም ሲሉ ጠቅሰዋል።
በማንኛውም አይነት ሁኔታ እጩ ሆኖ የተመዘገበ የፖለቲካ ፓርቲ እጩ እጅ ከፍንጅ ወንጀል፣ ከባድ ወንጀል ፈጽሞ እስካልተያዘ ድረስ ሊታሰር አይገባም። ይሄ ግልጽ የሆነ ሕግ አለ። ከዚህ ሕግ ውጭ ግን በየአካባቢ የሚፈጸሙ ችግሮች፣ የሚነሱ ችግሮች አሉ። እነዚህ ትክክል አይደሉም ብለን አርመናል። አሁንም ቢሆን በሁሉም አካባቢ ላይ የሚነሱ ችግሮች ሲነሱ በአጭር ጊዜ ምላሽ እየሰጠን ያለንበት ሁኔታ ነው ያለው።
የጸጥታ አካላት በቀጥታ የፖለቲካ ሂደቶች ላይ ለመሳተፍ ሕግ ቢገድባቸውም በምርጫ ወቅት ግን የመምረጥ መብታቸውን ሊጠቀሙ እንደሚገባ ረዳት ኮሚሽነር አለማየሁ አሳስበዋል።
የመምረጥ መብት ለሁሉም የዜጋ መብት ነው። ስለዚህ በየአካባቢ ያለው የምርጫ ሕግን ባሟላ መልክ የጸጥታ ኃይሉ ባለበት አካባቢ ሁሉ የመመዝገብ፣ የመምረጥ ኃላፊነት አለበት፣ ግዴታም አለበት። ይሄ የራሱ መብት ነው። መብቱን መጠቀም መቻል አለበትና እንደ ዜጋውም እንደ ማንኛውም ዜጋ የመምረጥ መብት አለው። የተወሰኑ ግዴታዎች ያሉት ግን ከመመረጥ ጋር ያለ መመረጥ የሚችልባቸው ምክንያቶች የተለያየ ገደቦች አሉ። ከዚህ ውጭ ግን የመምረጥ መብት አለው።
ይህ ምርጫ የታለመለትን እንዲያሳካ ነዋሪው ማህበረሰብ ለሰላም ዘብ እንዲቆምም ጥሪ አቅርበዋል።